የተከበራችሁ ውድ የኢትዮጵያ ልጆች፣ በያላችሁበት ሁሉ ሰላም ይብዛላችሁ። ይህ የድል ሚዲያ ነው። ውድ ተከታዮቻችን፣ በዓለማችን ከተከሰቱ ኩነቶች መካከል አስገራሚና ተመራጭ የሆኑ ወሬዎችን ለእናንተ የምናሰማበት ሰዓት ላይ ደርሰናል። እንደምን ሰነበታችሁ በማለት ሰላምታችንን በማስቀደም መረጃዎቹን እናሰማችኋለን። አብራችሁን ሁኑ። ክተት በየካቲት። ኢትዮጵያውያን ታሪክ በሰሩበት የካቲት ወር ዳግም ታሪክ ለመስራት ቀጠሮ ይዘናል። ኢትዮጵያ በታሪኳ ታላቅ ድል በተጎናጸፈችበት የካቲት ወር ላይ ዳግም ታሪክ ለመስራት ተዘጋጅተናል። መቄዶንያ የበጎ አድራጎት ማህበር ምንም ጧሪና ደጋፊ የሌላቸውን፣ በተለይም ደግሞ ራሳቸውን ችለው መንቀሳቀስ፣ መመገብና መጸዳዳት የማይችሉ፣ የአልጋ ላይ ቁራኛ የሆኑና የሰው ድጋፍ የሚያስፈልጋቸው አረጋውያንና አእምሮ ሕሙማንን በእርዳታችሁ በማገዝ በወደቁበት ጎዳና ላይ በማንሳት 8000 በላይ የሚሆኑ ተረጂዎችን አዲስ አበባ፣ ደሴ፣ ድሬዳዋ፣ ሻሸመኔ፣ አድዋ፣ ባህር ዳር፣ ሐረር፣ ጋምቤላ፣ ጎሬ፣ ሰንዳፋ፣ በኪ አካባቢ፣ ጅማ፣ ሐዋሳ፣ አሶሳ፣ ጎንደር፣ ደብረ ማርቆስ፣ አምቦ፣ ኮረም፣ ሰመራ፣ ሰቆጣ፣ አምደወርቅ፣ ላሊበላ፣ መቱ፣ አዲስ ዘመን፣ ሚዛን፣ ሞያሌ፣ አዳማ፣ ያቤሎ፣ አዲግራት፣ ደባርቅ፣ ቀብሪ ዳህርና አርባ ምንጭንና ሌሎችንም ጨምሮ በአጠቃላይ በ44 ከተሞች ቅርንጫፍ በመክፈት ስራውን በከፍተኛ ሁኔታ በማስፋፋት ላይ ይገኛል። በቀጣይም ወሊሶ፣ በሱሉልታ፣ ሰበታ፣ ደብረ ብርሃን፣ ሆሳዕና፣ ዲላ፣ ጅግጅጋና በሌሎች የሀገሪቱ ከተሞች ለመስራት ከወዲሁ እንቅስቃሴ ጀምረናል። የተጀመረውን በአጠቃላይ 15 ወለሎች ያሉት የአረጋውያን መኖሪያና ዘመናዊ ሆስፒታል ለመጨረስና ተረጂዎችን ከጎዳና አንስቶ ህንፃውን ወደ ስራ ለማስገባት የፈርኒቸር፣ የመገልገያ እቃዎችና አጠቃላይ የ finishing ስራውን ለማጠናቀቅ 4.3 ቢሊዮን ብር ያስፈልጋል። ይህንን ገንዘብ ለማሳካት ፊታችን የካቲት 1 ጀምሮ ታላቅ ሀገራዊ የገቢ ማሰባሰቢያ ዝግጅት በሰይፉ on EBS ዩቲዩብ ይደረጋል። ተቋማት፣ ግለሰቦችና የሃይማኖት ተቋማት በሚፈልጉት መንገድ ተቋሙን ማገዝ ይችላሉ። ከየካቲት 1 2017 ዓ.ም ጀምሮ ሰይፉ በኢቢኤስ ዩቲዩብ ቻናል የቀጥታ ስርጭት የገቢ ማሰባሰቢያ ዝግጅት የሚደረግ ይሆናል። የማዕከሉ መስራች ክቡር ዶክተር ቢንያም በለጠ የዚህ መርሃ ግብር አነሳሽ የሆነው ሰይፉ ፋንታሁንን አመስግኖ ሰይፉ ማገዝ ባይችል ኖሮ ተቋሙ ለከፍተኛ ችግር ይጋለጥ ነበር ብሏል። በገቢ ማሰባሰቢያ መርሃ ግብር ላይ በገንዘብ ድጋፍ ማድረግ የማይችል ኢትዮጵያዊ በትንሹ በሰይፉ የዩቲዩብ ቻናል like ና subscribe በማድረግ በቂ ነው ብሏል። ከየካቲት 1 2017 ዓ.ም ጀምሮ እስከ መጨረሻው መርሃ ግብሩ የሚከናወንበት የሰይፉ ዩቲዩብ ቻናል subscribe ማድረግ ከቻሉ በራሱ ለመቄዶንያ እንደደገፉ ይቆጠራል ብሏል። የዚህ የገቢ ማሰባሰቢያ መርሃ ግብር ላይ ከ5 ቢሊዮን ብር በላይ ይሰበሰባል ተብሎ ይጠበቃል። የሚሰበሰበው ገንዘብም አዲስ አበባ ዋናው ማዕከልና ከ15 በላይ ቅርንጫፎች ላይ የተጀመሩ ግንባታዎችን ለማጠናቀቅ የሚሆን ነው ተብሏል። ድጋፍ ማድረግ የሚፈልጉ ኢትዮጵያውያን በድርጅቱ አድራሻዎች በመደወልና በሁሉም ባንክ አካውንታችን 7979 ገቢ ማድረግ ይቻላል ተብሏል። የዚህ የገቢ ማሰባሰቢያ ፕሮግራም አስተባባሪ ጋዜጠኛ ሰይፉ ፋንታሁን እንደገና እንደተናገረው በቀጥታ ስርጭቱ ከዩቲዩብ የሚገኘው ገቢም ሙሉ በሙሉ ለመቄዶንያ ገቢ እንደሚሆን ተናግረዋል። 7979 ላይ ክተት በየካቲት መቄዶንያን እንርዳ።